ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 13 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ ነሐሴ 13 ቀን 2052 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በዛሬ ዝግጅታችን በቅድሚያ ሁሉም የድርሻውን ይወጣ በሚል ርዕስ የቀረበ ሀተታ እናሰማለን። በማስከተልም የተሳሳቱና ሆን ተብለው የድርጅቱን ስምና ትግል ለማጣጣል የተነሱትን የሐሰት ፕሮፓጋንዳዎች መልስ ለመስጠት ከቀረቡት ትንታኔዎች ለምንስ ይዋሻል፣ እስከ መቼስ ይዋሻል ቁጥር 7ን አሰምተን የዝግጅታችን ፍጻሜ ይሆናል። በቅድሚያ ግን ዜና። ሰኞ ነሐሴ 12 ቀን በሰሜን ሸዋ ሱሉልታ ወረዳ የኦነግ ሸኔ አሸባሪዎች ከ80 በላይ መንገደኞችን ከሁለት አይሱዙ ተሽከርካሪዎች ላይ አፍነው አግተዋል። እንደተለመደው የጸጥታ ኃይሎች በስፍራው የደረሱት ታጣቂዎቹ መንገደኞቹን አፍነው ከወሰዱ በኋላ እንደሆነም ተዘግቧል። ከመስከረም ወር ጀምሮ ለመንግስት ሰራተኞች አዲስ የደሞዝ ጭማሪ ይደረጋል ተብሏል። በጭማሪው መሰረት ዝቅተኛ የደሞዝ ክፍያ ከ4760 ብር ወደ 6000 ብር 26% ሲያድግ፣ ከፍተኛ የደሞዝ ደግሞ ከ21492 ወደ 39000 ብር 81% ከፍ ብሏል። የመጀመሪያ ዲግሪ ተመራቂ የመንግስት ሰራተኞች መነሻ ደሞዝ ደግሞ ከ6940 ብር ወደ 11000 ብር 61% እንዳደገ ታውቋል። የአገዛዙ ፓርላማ ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ጥበቃ ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ታወቀ። ረቂቅ መመሪያ ውሳኔው ከመተላለፉ በፊት በትንሹ 3 የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ተነግሯል። በተጨማሪም የቅርብ ዘመዶች የህመምተኛው ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ በፈቃዳቸው መጠየቅ እንደሚችሉም ይናገራል። አዋጁ በመሳሪያ ላይ ብቻ የተመሰረተ ያተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ሕጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው። ሕጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነው ተብሏል። ኢትዮጵያ የአረብ ሊግ አባል ብትሆን መድረኩን ተጠቅመው ከኢትዮጵያ ብሔራዊ ጥቅምና ህልውና በተቃራኒ የሚሰሩ አገራትን ለመሞገትና ሴራዎችንም ለማክሸፍ ይጠቅማታል ሲል የፓርላማ የውጭ ጉዳዮች አባል ዲና ሙፍቲ ተናግሯል። በተጨማሪም ኢትዮጵያ የአረብ ሊግ አባል ብትሆን መልክዓ ምድራዊ፣ ታሪካዊና ባህላዊ እንዲሁም ኢኮኖሚያዊ ግንኙነትን በማጠናከር ወደ ላቀ ደረጃ ለመሸጋገር ትልቅ ጠቀሜታ ይኖረዋል ብሏል። ኢትዮጵያ የአረብ ሊግ አባል ብትሆን ኖሮ ግብጽ ስለ አባይ ግድብ ለአረብ ሊግ አባላት የምታቀርበውን የተሳሳተ መረጃ ማክሸፍ ትችል ነበር ሲል ዲና ሙፍቲ ሐሳቡን ደምድሟል። በተያያዘ ዜና የአረብ ሊግ አባል የሆነችው ሱዳን ሌላዋን የአረብ ሊግ አባል የተባበሩት አረብ ኤሚሬትስን የኮሎምቢያ ቅጥረኛ ወታደሮችን ገዝታ የፈጥኖ ደራሹን ጦር ትረዳለች ስትል ለተባበሩት መንግስታት ድርጅት ስሞታ አቅርባለች። የኤሚሬቶች መንግስት ክሱን ቢክድም ሱዳን የማያወላዳ መረጃ እንዳላትና ማስረጃዋን እንደምታቀርብ ዝታለች።
የተባበሩት አረብ ኤሚሬትስ በሀብታቸው ተመክተው በተለይ በምስራቅ አፍሪካ አገሮች የፖለቲካ ውስጥ ገብተው እንደሚፈተፍቱ ኢትዮጵያ አንድ ምስክር መሆኗ ይታወቃል። የናይጄሪያ መንግስት ለአዲሱ የአሜሪካ የቪዛ መስፈርት ተመሳሳይ እርምጃ በመከተል ምላሽ እንደሚሰጥ አስታውቋል። አሜሪካ የናይጄሪያ ቪዛ አመልካቾች የ5 ዓመት የማህበራዊ ሚዲያ ታሪካቸውን እንዲገልጹ መጠየቋን ተከትሎ ናይጄሪያ በአሜሪካ ዜጎች ላይ ተመሳሳይ እርምጃ እንደምትወስድ ዝታለች። የውጭ ጉዳይ ሚኒስቴር ቃል አቀባይ ኪምቢ ኤቢንፋ የምላሹን ዝርዝር ሁኔታ ለመወሰን የባለድርሻ አካላትን ውይይት እንደሚያደርጉ አስታውቀዋል። ለዛሬ ያለን ዜና በዚሁ ይጠቃልላል። ሁሉም የድርሻውን በጋራ ቢወጣ እያንዳንዱ ትውልድ ጊዜ ያመጣበትን ግዴታ መወጣት መቻል አለበት። ካልቻለ ታሪክ ይወቅሳል። በጋራ መታገል ወሳኝ ነው ቢባልም ሁሉም ግን ድርሻውን ተቀብሎ ለሀገሩ ለሀገሯ አለው አለን ማለትን መቻል ይጠበቅብናል። በዚህም መስክ አንድነት መጀመሪያ ነው። የጠላትን ክፍል መቋቋም፣ ማስወገድ። በሙሶሊኒ ወረራ ጊዜ የአርበኞች ግፍጫ ወደ ማሸመቁ ጠበቅ በሚል ትችት ቢሰማም ለምን ታገላችሁ የሚባል ሳይሆን ጦር ሰብቀው ጋሻ ነቅንቀው በዘመናዊ መሳሪያና አጥቂ አውሮፕላን የታገዘው ፋሽስት ጋር የተጋፈጡት አርበኞች ታሪክ በአድንቆት የሚዘክራቸው ናቸው። ምን ቢባል ምን ሰፊው የኢትዮጵያ ሕዝብ ጥቂቶቹን ከዳተኛና ባንዳዎች ወደ ጎን ስንተው አንድነቱን ጠብቆ የፋሽስቱን ወራሪ ከፋፋይና ክልል ብሔር ጠቀስ ቅስቀሳ ትቶ በአንድነቱ በመጽናቱ ቅኝ ግዛት ከመሆን አምልጧል። ሁሉም ድርሻ አለውና በግዳጁ መሰረት ነው ለሀገርም መሰለፍ ያለበት። ታሪክ ሰርቶ ያለፈውን ትውልድ ስህተት ፈጸመ ብሎ ማውገዙን ትቶ የራስን ግዳጅ ለመጪው ትውልድ ለግቶ መገኘትን ተጠይፎ ይህ ነው የኔ ድርሻ ብሎ መነሳት የግድ ይሆናል። ለህብረተሰቡና ለሀገር አስተዋጽኦ ማድረግ ያለባቸውን ሁሉ የሚመለከትም ነው። እንደ ዛሬ የሽያጭ ዲያቆኖችና ለገዢ ለወራሪ ቅጥረኛ ያልሆኑ እነ አባ ጳውሎስ ማቲያስ አይነት ዘረኞች ባልበዙበት ጊዜ የሃይማኖት መሪዎች ለሀገር ተሰው እንጂ ነፍሰ ገዳይን ሲባርኩ አልተደመጡም። ወጣቶች፣ ምሁሮች፣ ተማሪ አስተማሪዎች ሰፊውን ሕዝብ ተነስ አትነሳም ወይ ግንባር ቀደም ሆነው ተገኙ እንጂ የወንበር ፋኖች ሆነው ለገዢዎቹ ተንበርክከው ማፈሪያ ዳያስፖራ ሆነው አልታዩም። ትላንት ዛሬ አይደለም ቢባልም የትላንቱ ሸክም ዛሬ አንሺ እየጠየቀ አለ። ቀደም ከወሬው ቀነስ ከቡናው ቀነስ ሲሉ ገዢዎች ተደምጠው እንደነበሩት ዛሬ ወደ ምላሱ ቆጠብ ከተግባራዊ መስኩ ደመቅ ልንል መገደዳችን አልቀረም። ለአገሩ ቆርጦ ተነስቶ ታግሎ የተሰዋውን ትውልድ ታሪክ ለማጉደፍ ይኸው ስንት መጽሐፍ እንደ ልብ ወለድ ሲጻፍ እናየለ። በራሱ ለአገሩ ግዳጁን መወጣት መታገልን ትቶ ታግሎ ታሪክ ጽፎ ያለፈውን ትውልድ መገዝገዝና መውቀስን ዋና ተልዕኳቸው ያደረጉትንስ መች ሳት ናቸው? የእሳት ልጅ አመድ እንዲሉ ለኢትዮጵያ የታገሉ ጀግኖች ልጆችስ የለየላቸው ዘረኞች ባለሜንጫዎችን ተከታዮች ሆነው ትውልድ እያሳፈሩ መሆናቸውን በምጸት መታዘብ ተገደን እንገኛለን። አጽምም ይወቅሰናል የተባለውን አንርሳ። በህብረተሰቡ ውስጥ ከፍተኛ የቀስቀሳ ሚና እና ሚዛን ሊኖራቸው የሚችሉ ክፍሎች የአገር ሰቆቃ ካልተሰማቸው ግዳጃቸውን አልተወጡም፣ አገራቸውንም ችላ ብለዋታል ማለት ነው። የሚሞገሱ የኪነት ሰዎች ዘረኝነትን የሚያንቆለጳጵሱ ከሆኑ ክቡር ዶክተር የሚሸለሙት ያከበረቻቸውን አገር የሚያወግዙ ሆነው ከተገኙ ደራሲያን በታሪክና ልቦለድ መሃል ልዩነቱ ከጠፋቸው፣ ምሁር ተብዬዎች ሀሁም ያልቆጠሩ መስለው ተደናቁረው ከተገኙ ለነሱም ላስተማረቻቸውም አገር ሊታዘንላቸው ይገባል። እድገት ሲባል ዘመናዊ ተሆነ ሲባል የአገርን ማንነት ታሪክና ቅርስ አሽቀንጥሮ መጣል ሊመስል አይገባም። ዘረኞቹን አምርረው የሚታገሉ ባይኖሩና በፍርሃት፣ ክህደት፣ ባንዳነት፣ ዘረኝነት በጅምላ የምንገለጽ ቢሆን ምንኛ ባፈርን በተኮማተርን ነበር። ግን ቅርስ አለና አገራችን ኢትዮጵያ ብለው የተነሱ አሁንም አሉና ሰደቡን ግን ገንዘብ ሰጡን ብሎ ለባዕድ የሚሰግዱ ሲባል ብዙሃኑን አይመለከትምና አገር አድን ትግላችን ዛሬ ነገም የሚያስከብረን ይሆናል። ስብሃት ነጋ አይነቱ ሰው በላ ዘረኛን ከእስር ፈቶ እነ ታዲዮስ ታንቱን አይነት አገር ወዳድ አዛውንቶች የሚያሰቃይ አገዛዝ ቢኖረንም፣ እነ ደመቀ አይነት ከሃዲዎች ቢፈሉብንም፣ ልሙት ላገሬ የሚሉና የሚሰውም አርበኞችና ፋኖዎች የወለደች አገር ስላለችን ቀቢጸ ተስፋ ገላጫችን ሳይሆን ሰንደቃችን ታገሉ ለሀገር ለክብር ታሪክ አድሱ የሚል ነው። የባንዳ ቅርስ የለንም የአርበኝነት እንጂ። አስከፊውን ቅርስ ለነመለስ ስብሃት ለነጆሌ ገርባ ወጋቢሳ ትተንላቸዋል። ወይስ ይህን በሙሉ ልብ ለማስረገጥ አልቻልንም እንበል? በጋራ አገር አድን ትግሉን እናፋፍም። ፋኖ ተሰማራ፣ በዱር በገደሉ ትግሉ እንዲጎመራ። የኢትዮጵያ ሕዝብ ያሸንፋል።
ኧረ ጎራው እኔ ስመኝ ተወለድኩ ከጠላቶቼ ጋር አብሬ እየዶለኩ ጠላቴ ተኩሶ እኔ ልሙት ማታ የሺህ ዓመት ያክል ነው የአንድ ቀን ደስታ፣ አንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ኧረ ጎራው በለው በለኝና ላሳጣው መድረሻ ያስኩት ሲሉ ነው የሚበላው ብቻ። ኧረ ጎራው ነረዳኑ ኧረ መርዙ ኧረ ጎራው እማዬ ሚኒስትር እማዬ ሞክተር እማዬ ደመላሽ እማዬ እናት አርቤን ኧረ ጎራውን አለቀሰ አለቀሰ ሰቅሰቅ ብሎ እንደ ሰው አልጋ ላይ ተኝቶ ዙፋን እየላሰው። ኧረ በለው ኧረ ጎራው ኧረ ጎራው ኧረ መርዙ አጓጉረውና ንርጥቡን ተደረቅ እዛው ጢሶ ጢሶ እዛው ነዶ ይለቅ፣ እዛው ነዶ ይለቅ።
መጋለጡ ላይቀር እውነትን ተናግሮ ከመሸበት ማደር።
ለምንስ ይዋሻል? እስከ መቼስ ይዋሻል? ቁጥር 7። የነጻነት ትርጉም ምንድነው ምስጢሩ? ሰው እንስሳ ሲሆን በገዛ ሀገሩ ወንዜ ተራራዬ ማለቱ ምንድነው? ጭቆናው፣ ብዝበዛው፣ ብሶቱ ካልገባው። ተው ስማኝ ሀገሬ ብሎ የዘመረው ያ ጀግና ትውልድ በመዝሙር ሳይወሰን ጭቆናና ብዝበዛን ለማስቆም ውድ ሕይወቱን ገብሯል።
በዚያው ጊዜ ደግሞ ባንዳውም ጠባቡም ፈልቶ ሀገርን በከፍተኛ ደረጃ ጎድቷል። ኢትዮጵያና ኢትዮጵያዊነት አይሎ ባለበት ሕዝብን በጠባብ ብሔረተኛነት ሊቃኙና አገርን ሊገነጣጥሉ የተነሱት ሁሉና ከአረመኔው አገዛዝ ጋር አብረውና ወግነውም ኢህአፓንና የሕዝብን ትግል ለማውደም ደም ያፈሰሱትም ብቅ ብቅ ብለው ጥፋት አድርሰዋል። ዛሬ አንዳንዶቹ ለስልጣን ሲበቁ ሌሎች በተራቸው ተሰደው ግን አሁንም በኢህአፓ ላይ ሲጨፍሩ፣ ሌሎች ደግሞ ካባ ቀይረው ታሪክ ደብቀው ተቃዋሚ ወይም ወያኔ ሆነው ሲውገረገሩ እያየን ነው። ያ ትውልድ ግን የሕይወት ዋጋ ከፍሎና አገሩን ሊያስከብር በጀግንነት ታግሎ አልፏል። ደሙ ግን የፍትህ ያለ መጮሁ አልቀረም። ተው ስማኝ ሀገሬ። ዛሬ ግን ይሉናል ያ ታሪክ ውሸት ነው፣ በከንቱ ነበረ ያ ደም የፈሰሰው። ለተወሰነ ጊዜ ሐሳዊ መሲሆች፣ የቅጥፈት ጳጳሶች፣ የውሸት ሼኮች አገርን ሊያጠቡና ሊያደነቁሩም ይችላሉ። ይህ ግን መቼም ዘላቂ ሆኖ አያውቅም። ጊዜ ፈጅታ ሐቅ ብቅ ትላለች፣ አሸናፊነቷንም ታረጋግጣለች። ዋሾቹም ይጋለጡና የኀፍረት ማቅ ይለብሳሉ። ያ ሞት ባይለመድም ማን ይፈራል ሞት ብሎ የተሰዋውን ትውልድ ዛሬ ስሙንና ታሪኩን ለማጥፋት በጣምራ የተነሱት ወያኔዎችና የደርግ ርዝራዥ ወንጀለኞች በጅምላ መወገዝ ያለባቸው ናቸው። በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት ብሎ ፋሽስቱን ደርግ ሲዋደቅ የተሰዋው ትውልድ አላዋቂ ሆኖ ወይም ደርግ በዚያ አስገራሚ ድንቁርናው ይል እንደነበረው ሳይናይድ የተባለ አደንዛዥ እጽ ወስዶ ሳይሆን ወይም ዛሬም ወያኔም ተጨምሮ እንደሚሉት የኢህአፓ አመራር ሂድ ሙት ብሎ ውደም ብሎ ማግዶት ሳይሆን አገሩንና ወገኑን በማፍቀሩና ሀገርም ሕዝብም ከጭቆና ሊላቀቁ የሚችሉት በትግልና በመስዋዕትነት መሆኑን በመረዳቱ ብቻ ነው። ዛሬም ቢሆን ለነጻነትና መብትን ለማስከበር ሌላ መንገድ ከቶም የለም። ለፍጅቱ ተጠያቂው ሰለባውና የተገደለው ሳይሆን ገዳዩ ብቻ ነው። ጊዜ ካለፈ በኋላ ትግሉ ተፋፍሞ ባለበት ጊዜ እግሬ አውጪኝ ካሉት ብዙ ጊዜ የሚሰሙ ትችቶች በመሰረቱ ፍሬቢስና ገበናን ወይም ድክመትን መደበቂያ ናቸው። በሙሶሊኒ ጣሊያን ወረራ ጊዜ አርበኞች ያን ግዙፍ ጠላት መጋፈጣቸው፣ ታንክን በጦርና በቼኮዝ ጓንዴ ሊመልሱ መነሳታቸው ስህተት ነው ብለው ዛሬ የሚተቹ አሉ። ያኔም አሜሪካኖችና እንግሊዞች ተሳልቀው ነበር። አርበኞች ግን ጠላት ኃያል ነውና እጅ እንስጥ ወይም ባዕዳን መጥተው ነጻ ያውጡን ብለው አልጠበቁም። ባላቸው ብረትና አቅም ተነስተው ጠላትን ተጋፈጡት እንጂ። አፄ ኃይለ ሥላሴም አገር ጥለው ሲወጡም ተቃወሙ እንጂ እሰየው አላሉም። ንጉሥና መሪ በግንባር ተገኝቶ ትግሉን እንዲመራ ይጠበቃል እንጂ። ቴዎድሮስ ተባለ ዮሐንስ ወይም ምኒልክ የታየው ፍርጠጣ አልነበረም። ግና አፄው የሰረዙትን ታሪክ ነፍሰ ገዳዩም ኮሎኔል ተቀብሎ ውርደትን ተከናነበ። ነገም ለመለስ ከሆነለት የሚጠበቅ የቡከን መጨረሻ ነው ፍርጠጣ። ጣሊያንን ሲቃወምና ሲታገል ከሚሊዮን ያላነሰ ዜጋ አልቋል። የአርበኞች ጥፋትም አልነበር። በዘመነ ደርግም ትግሉ የሚጠይቀውን መስዋዕትነት ያ ትውልድ ከፍሏል። አኩሪና ዘወትር የምንኮራበት ታሪክ ነው። በየእስር ቤቱ ስየል የተቀበሉትና ብዙ መከራ ያዩት ሁሉ አገር የምትኮራባቸው ናቸው። በባንዳውና ነፍሰ ገዳዩ እንደምታፍረው ሁሉ ጸረ ወያኔው ትግልም ቢሆን ከደረጃ ወደ ደረጃ ከፍ እያለ በመምጣት ላይ ነውና የሐሰት ዘማቾችን መቋቋም በጣም አስፈላጊ ነው። የመለስ ዜናዊን አገዛዝ ለማስወገድ አገር ወዳዱ ሁሉ የደም ዋጋ መክፈል አለበት። ይህ አረመኔ አገዛዝ በምለላና በሰላም የሚወገድ አይደለምና 19 ዓመት ሙሉ ያየነውንና የደረሰብንን ሁሉ ካልካድን በስተቀር ዛሬ የመለስ ቡድን አለመራራ ትግል ይወድቃል ብሎ መደምደም እግዚኦ ጅልነት ወይም ሽንፈተኛነት ያብቃ የሚያሰኝ ነው። ይልቁንስ የውሸት ነዢዎችን ከበሮ ድለቃ ጆሮ አንሰጥ ብለን ትግሉ የሚጠይቀውን መስዋዕትነት ለመክፈል በቆራጥነት መዘጋጀትና መነሳት ይኖርብናል። ይህን በዚህ ትተን ወደሚነዙት ውሸቶች ስንመለስ ደግሞ ደጋግመን እንዳልነው ሐቁ የነበረው ስርዓት በኢህአፓ ላይ ፍጅት ማወጁንና ግድያ መጀመሩን ያረጋግጣል። በ1983ም ቢሆን ኢህአፓ ጦረኛ ሆኖ ለሰላማዊ ትግል እምቢኝ ያለ ሳይሆን የወያኔ አገዛዝ ኢህአፓንም ሆነ በኢዴሃቅ የተሰባሰቡትን ሁሉ ዴሞክራሲያዊ መብቶች ከተከበሩ በሰላም ሊታገሉ ዝግጁ መሆናቸውን ገልጸው እያለ ወያኔም ያኔም ሆነ ከዚያም በኋላ አሻፈረኝ ማለቱ ሐቅ ነው። ደርጉ በኢህአፓ ላይ ጦርነት ሲያውጅ ኢህአፓ የራስ መከላከል እርምጃን መውሰድ ተገዶ በከተሞችም ጥይት ተኩሷል። ይህ ተገቢና ዛሬም ቢሆን ትክክለኛ እርምጃ ነው የምንለው ነው። ከዚህ ባሻገር ግን ኢህአፓ ራሱን ገምግሞ ባካሄደው ግለ ሂስ ለሰማዕታቱ ሁሉ አክብሮቱን እየገለጸ ግን የተወሰኑ ስህተትን መፈጸሙን ደግሞ አምኗል። ሐቁ ሲነገር ኢህአፓ መቼም ቢሆን መች በከተማ በሚደረግ ተኩስ አገዛዙን ማሸነፍ ይቻላል የሚል አቋም አልነበረውም። በገጠር መሰረቱን ባደረገ ህዝባዊ ጦርነት መሰረት ነው ድል የሚገኘው የሚል ነበር የኢህአፓ አቋም። ሆኖም ግን በራስ መከላከል አቋም መሰረት የተወሰነው ቀስ በቀስ እየሰፋ የድርጅቱ ብቻ ሳይሆን ልዩ ልዩ ዘርፎችም የየራሳቸውን እስኳድ እየመሰረቱ እንዲሰማሩ መደረጉ ድርጅቱ ላይ ጉዳትን ማስከተሉ አልቀረም። ይህን ሁሉ ድርጅቱ ራሱ ከዓመታት በፊት ገምግሞ የጨረሰው ጉዳይ ነው። በታሪክ አጋጣሚ ማለትም በከተማ የነበሩ የማዕከላዊ ኮሚቴ አባላት በመሰዋታቸው ለምሳሌ ክፍሉ ከበደ፣ ዮሐንስ ብርሃኔ፣ ዮሴፍ አዳነ፣ ተስፋዬ ደበሳይ ወይም ወደ አሲምባ በመዛወራቸው ለምሳሌ ጸሎተ ሕዝቅያስ፣ ዘሩ ክህሸንና ወደ ውጭ ለስራ በመላካቸው አዋ ለምሳሌ ሁለቱ አንጃ በመሆናቸውና ድርጅቱን በመልቀቃቸው ብርሃነ መስቀል ረዳና ጌታቸው ማሩ አንድ የአመራር ግለሰብ ብቻ በከተማ በመቆየቱና ይባስ ብሎም ከአሲምባ ይላኩ የነበሩ ውሳኔዎችን ባለማክበሩም ብዙ ስህተት ተፈጽሟል፣ ጉዳትም ደርሷል። ይህን ስህተት ሁሉ ድርጅቱና በተለይም ማዕከላዊ ኮሚቴው የራሴ ነው ብሎ በኃላፊነት ተቀብሎ ግለ ሂስ ቢያደርግም ሐቁ ግን እንደተጠቀሰው በአብዛኛው አንድ ግለሰብን የሚመለከት ነበርም ማለት ይቻላል። ኢህአፓ በከተማ ራሱንና ሕዝብን ለመከላከል ባለው አቅም ሁሉ መጣሩና አስፈላጊውንም መስዋዕትነትንም በመክፈሉ አጠፋው የሚለው የለም። ሰማዕቱን ይዘክራል፣ መከራ የተቀበሉትንም ያከብራል እንጂ። በስህተት ደረጃ ግን ይህን የመከላከል እርምጃ ተስፋፍቶ ወደ ከተማ ትጥቅ ትግል ሊያድግ መቃጣቱ፣ ፖለቲካዊና የትጥቅ መዋቅሩ መደበላለቁ፣ ዴሞክራሲያዊ ግንባር በሚልም ምስጢራዊ መዋቅሩን ሊያስጠቃ በሚችል ደረጃ ምልመላ መካሄዱና የህዋስ አሰራርና የመዋቅር አለመቆላለፍ መርህ መጣሱ በየፈርጁ ጉዳትን አባብሷል። በተለይም የኃይል ሚዛኑ ወደ ደርግ ማድላቱ ግልጽ ሆኖ ሲመጣ የኩባ፣ ደቡብ የመንና የሶቪየት ህብረት ካምፕ ሁሉ ከጎን ሲቆሙና የአረመኔው መንግስቱ የበላይነት በደርግ ውስጥ ሲረጋገጥ ማለት ነው። የከተማውን ትጥቃዊ እንቅስቃሴ ማቆም ሲገባ ይቁም ሲባልም በመቀጠሉ ስህተት ተፈጽሟል። በድርጅቱ ውስጥ የተከሰተው አንጃም ያደረሰው ጉዳት በቀላሉ የሚታይ አልነበረም። ይህ ሁሉ መባሉ አንድም ድርጅቱ ራሱን አልገመገመም ለሚሉት ውሸታቸውን ለማጋለጥ ሲሆን፣ በሌላ በኩል ደግሞ የሚታገል ድርጅት ስህተት መፈጸሙ አስገራሚ ያለመሆኑንም ለማስጨበጥም ነው። ቁም ነገሩ ስህተት እፈጽማለሁ ብሎ ከድርጊትና ትግል መታቀብ ሳይሆን ስህተትን ላለመድገም ጥንቃቄ ማድረጉ ላይ ነው። የኢህአፓ አባላት ለሀገርና ለሕዝብ ሲሉ መሰዋታቸውና መከራ መቀበላቸው የሀገራችን አኩሪ ታሪክ አካል ሆኖ በትውልድ የሚዘከር መሆኑን ግን የማንም የውሸት ዘመቻ የሚያግደው የሚያስቀረው አይደለም። ወደ ችግሮችና ክፍፍልም ስንመጣም ውሸት አይታክቴዎች ነጋ ጠባ እንደሚሉት ሳይሆን ሐቁ ግን የትግል ውስብስብነትና ይህም ሕይወቴ ለትግል ያሉ ግለሰቦችንም ሳይቀር ጫና እንደሚያደርግባቸው የሚያሳይ ነው። ቀደም ብለን በመደጋገም ልናስረዳ እንደሞከርነው ኢህአፓ ለስልጣን ይታገላል ካሉ በኋላ ይህን በክስ መልክ ሊያቀርቡ ለሚሞክሩት ያለን የሁልጊዜ መልስ በተለመደው አነጋገር ታዲያ ምን ይጠበስ ትግላችን ለስልጣን ነውና የሚል ነው። ግና ኢህአፓ ስልጣን ሲልና ሌሎች ስልጣን ሲሉ የተለየ ጉዳይ ነው። ለኢህአፓ ትግላችን ለፖለቲካ ስልጣን ነው ሲል ለህዝባዊ ስልጣንና ለሀገር ሉዓላዊነት ማለቱ ነው። የህዝብ መብት ለሚከበርበት ስርዓት፣ በነጻ ምርጫ ህዝብ መንግስቱን ለሚመሰርትበት ዴሞክራሲያዊ ስርዓት ማለቱ ነው። የኢህአፓ መሪዎች ለስልጣን የሚበቁበት ማለት ቢሆን ኖሮ ከደርግም ከወያኔም ጋር ተስማምቶና በርከክም ብሎ ሹመትን በተቀራመተና በህዝብ ላይ በተወዘፈ ነበር። ለኢህአፓ የተፈጠሩት አንጃዎች ሁሉ የያኔውም የዛሬዎቹም ጋር ቢሆን ድርጅቱ ያለው መሰረታዊ ጠብ የፖለቲካ አቋምን ይመለከታል። የቀድሞዎቹ ከደርግ ጋር አብረን እንስራ ሲሉ፣ የዛሬዎቹ ደግሞ ለወያኔ እንንጎንበስ በማለታቸው ልዩነት ተፈጠረ እንጂ ጠቡ የግለሰቦች አይደለም። አንዳንድ ቀጣፊዎችና ጥራዝ ነጠቆች ለምሳሌ ኢህአፓም ሆነ ደርግና መኢሶን አቋማቸው አንድ ነበር፣ በስልጣን ተጣሉ ይላሉ። ይህ ግን ሐሰት ነው። ከደርግ ጠቡ ጊዜያዊ ህዝባዊ መንግስት እንዳይቋቋም ጋሬጣ በመሆኑና ወታደራዊ አምባገነንነትን ለማስፈን በመነሳቱ ነው። ከመኢሶን ልዩነቱ እነሱ ደርግን ደግፈንና በሂስ አጅበን አብረነው በስሩ እንስራ ሲሉ፣ ኢህአፓ ደግሞ ደርግ ቦታውን ለቆ ጊዜያዊ ህዝባዊ መንግስት ይመስረት በማለቱ ነው። ሌላው ሁሉ ትርፍ ነው። ዛሬም ከዘመናዊ ባንዶችና አንጃዎች የሚለየው እነሱ ከወያኔ ጋር በይፋ ወይም በሽፍንፍን ተለጣፊነት እንስራ ሲሉ፣ ኢህአፓ ወያኔ በህዝባዊ ትግል መወገድ ያለበት ጸረ ህዝብ፣ ጸረ ኢትዮጵያ አገዛዝ ነው በማለቱ ነው። የሚታረቅ አቋም አለመሆኑ ግልጽ ነው። ኢህአፓ መቼም ቢሆን መች ህዝብንና አገርን ክዶ ለወያኔ አያድርምና። ከዚህ ባሻገር ደግሞ ኢህአፓ ስለ ድርጅትና መርህ ያለውን አመለካከትና አቋም መጥቀሱ አስፈላጊ ይሆናል። ይህ አቋሙ የማይገባቸው ደግሞ ድርጅቱን በአክራሪነት፣ በግትርነት፣ በተንኳሽነት ወዘተ ሊከሱና የሐሰት ክስ ሊጭኑበት የሚዳክሩ ጥቂቶች አይደሉም። መሰረትና ሐቅ ግን የላቸውም። ኢህአፓ ሀ ብሎ ትግል ሲጀምር ቃል ኪዳኑ ለኢትዮጵያና ለሕዝቧ ነው።
ሀገር ተበደለች፣ ተጎዳች፣ ሕዝቧም ተበዘበዘ፣ መከራው በዛ፣ መብቱ ተረገጠ፣ እኩልነትና ዴሞክራሲን አጣ ብሎ ይህን ሁኔታ ለማስወገድና የሕዝብ ወሳኝነትንና የሀገር ሉዓላዊነትን ለማስከበር ብሎ አመጸ፣ ታገለ እንጂ ማንንም አገዛዝ ሆነ ግለሰብ ለማስደሰትም ሆነ ከማንም ጋር ተሞዳምዶ ቃል ኪዳኑን ለመሸርሸርና ለመሻር አልነበረም፣ አይደለም። ለኢህአፓና አባሎቹ መርህ ማለት ክታብ እምነት ነው። ቃሉ ክቡር ነው። የግለሰቦች ሐሳባቸውንና አቋማቸው የመቀየር መብት የተጠበቀ ቢሆንም ዛሬ የሰላ የድርጅት ቱሪስት የሆኑ ብዙ አሉ። ይህ የሐሳብ የመቀየር ችሎታን ሳይሆን የሚያመለክተው መርህ ማጣትን ወይም መርህን አለማክበርንና ችኩል እግር ከዘንዶ ጉድጓድ ይገባልን ነው። ይህ አይነት ከዚህ ከዚያ ማደርና በሞቀበት ሁሉ መጣት ልምድ ያላቸው ሁሉ ኢህአፓን በግትርነት ቢከሱት የሚገርም አይሆንም። ንጹሕ አድርባይነት በሚገባ ሲመረመር በጣም ቆሻሻ ነው። ኢህአፓ እነዚህን መርህ ብሎ ያነገባቸውንና መስዋዕትነት የከፈለባቸውን ዛሬም ክቡር ብሎ ይዞ ያለው ግትር ሆኖ ሳይሆን ዛሬም የሕዝብ መሰረታዊ ጥያቄ ቅንጣትም ተገቢውን ምላሽ ባለማግኘቱ ነው። መሬት ላራሹ፣ ዴሞክራሲ አለ ገደብ፣ ሉዓላዊነቷ የተከበረ አገር፣ እኩልነት፣ የላብ አደሩና ሰርቶ አደሩ ሕዝብ አጠቃላይ መብት መከበር ወዘተ ገና የመልስ ያለህ እያሉ ናቸው። ይህ ሐቅ ሆኖ ባለበት አቋምን እያሸጋሸጉና ለመጣው ባለነፍጥ እያደሩ የግል ጥቅምን ማደለብ የኢህአፓ አቋም ሆኖ አያውቅም፣ የሚሆንም አይደለም። ብልህ ሆን፣ ስልጡኑን ፖለቲካ ተረዳን፣ መርህ ብሎ መድረቁ ያለፈበት ፖለቲካ ነው። ዶክተሮቹና አዋቂዎቹ ወይም ማለት እንደሚወዱት ልሂቆቹ እኛንን ወዘተ ወዘተ በሚል ከህዝብ ጠላት ጋር መሞዳመድን የሚሰብኩትን ኢህአፓ ግትር ብሎ ዛሬም የሚያገላቸው ነውና ሐሰት ቢረጩበት ብዙም የሚገረም አይሆንም። ትግል ስንል መርህና ህዝባዊ ዓላማን ማስቀደም ነው። የህዝብን ጥቅምና የነጻነት ፍላጎት የሚጻረረውን ሁሉ በባህል ወይም ወግ ሽፋን ኢህአፓ አይቀበልም። ባህላችን ነው በሚል ጎጂ ባህሎችን፣ ጸረ ሴት ልምዶችን፣ ህዝብን ከፋፋይ አቋሞችን፣ ትምክህትና ጥበትን አያስተናግድም። ዛሬ ለኢትዮጵያና ለህዝብ ቆመናል፣ ለውጥ ፈላጊ ነን እያሉ ተመልሰው ወደ ቀድሞው መወገድ ወዳለበት እምነትና ልምድ ወይም አቋም የሚገቡትን ጎጠኛና ዘረኛ ወይም በሃይማኖት መሰረት አክራሪና ግጭትን ጋባዥ የሚሆኑትን ኢህአፓ ይቃወማል። ግለሰቦችን በጣዖትነት ማስቀመጥ ደግሞ ከድርጅቱ መሰረታዊ ዴሞክራሲያዊና እኩልነት የህዝብ ወሳኝነት አቋም ጋር የሚጻረር በመሆኑ መቼም ተቀብሎት አያውቅም። በድርጅቱ ውስጥ የጋራ አመራርና ኃላፊነት ህቡዓዊነት የሚፈቅደውም ዴሞክራሲ የሰፈነ በመሆኑ በአምባገነንነት ወይም አምልኩን ባይነት ብቅ ያሉትንም ግብዞች ለማረም ሞክሮ አልሰማ ሲሉ በተርታ አስወግዷቸዋል። ኢህአፓ አቋም የሚወስደው በመርህ መሰረት በመሆኑ ልዩነቱም አቋሞቹም ሁሉ ሊገመቱ የሚችሉት ከዚህ በመነሳት ነው። ዋሾዎች ሲሉ እንደሚደመጡት በኢህአፓ ወሳኝ ግለሰቦች፣ አምባገነን እገሌዎች የሉም። ሊሆኑ የሞከሩ ተሸኝተው ውድቀትን ተከናንበዋል። ኢህአፓ እምነቱና ማንነቱ አንድ መሆን አለባቸው ብሎ ያምናል። በመርህ መሰረት መኖርና መርህና እምነትን ሕይወትን ገላጭ ማድረግ በጣም ከባድ መሆኑ የሚታወቅ ነው።
በዘልማድ ብዙዎች የሚቀናቸው በዝምድና ሆነ በጓደኝነት፣ በጥቅም ሆነ በፍርሃት አድርባይ መሆን ነው። ጋሼ ይቀየማልና አቋም አልይዝም፣ እገሌ ትግል በቃኝ ካለ እኔ ማን ሆኜ ነው የምቀጥለው? አብሮ አደጌ ጋር እሰለፋለሁ። በአቋሜ ከጸናው ከወዳጆቼ እለያለሁ። እስከ መቼ ትግል እነ እገሌ ሲንደላቀቁ እያየሁ? ሕዝብ የራሱ ጉዳይ፣ ሁሉም ለየራሱ ወዘተ በሚል ተገቢውን አቋም መያዝና ጸንቶ መቆየት የሚያቀታቸው ጥቂቶች አልነበሩም፣ አይደሉም። ድክመታቸውንም ለመሸፈን በኢህአፓ ላይ የሐሰት ክሶችን መደርደርና አሉባልታዎችንም ማሰራጨት ላይ ተሰማርተው አይተናል፣ አድምጠናል። ከድክመታቸው የተነሳም ጥረትና ቁርጥ ያለ ወገንተኛ አቋም የመያዙ ይሳናቸውና ሲወላውሉ ወይም ወግድ ማለት የሚገባቸውን ጠላት አድርባይና ባንዳ ሲያቅፉ ወይም ሲያስተናግዱ ሲቃጡ ይታያሉ። ኢህአፓም በዚህ ጎዳና ስለማይጓዝ አክራሪ ብለው በውሸት ሊያወግዙት ይሮጣሉ። ኢህአፓ ድርጅትና የድርጅት መሪዎችም የሕዝብ አገልጋይ እንጂ ከሕዝብ በላይ አይደሉም ብሎ ስለሚያምን ጣዖት ፈላጊዎች ጸረ ድርጅቶች ነው ብለው በሐሰት ይከሱታል። የድርጅት መሪዎች እንደ አጼው ስልጣናቸው የማይጠየቅና የማይገሰስ ነው ይባልና ገና ሳይፈተኑ ማንዴላ ወይ ሌላ የሚል ቅጽል ይለጠፍባቸውና ቆጥ ስለሚሰቀሉ ነገሮችን ሲያበላሹና የሕዝብንና የሀገርንም ጥቅም ሲጎዱ እንኳ መተቸት ከማይቻልበት ደረጃ ይደርሳሉ። ኢህአፓ ይህን መቼም የሚቀበል አይደለምና የሕዝብ መሪ ነን ብለው ራሳቸውን የሰየሙትን ወይም ጫጫታ በሚቀናቸው ሳይታገሉ ዕድሜ ልክ የታገሉ ተብለው የሚሞገሱትን በጀግንነት ተግባር ከቶም ሳይታዩ ጀግና የሚባሉትንም በተመለከተ ጎበዝ አደብ እንግዛ እንጂ ነገር አይበላሽ እንጂ ብሎ ኢህአፓ ማሳሰቢያና እርምት ሲሰነዝርም በግብረ ነክ ያወግዙታል። ሐቁን በመናገር መወገዝ ይሏል ይህ ነው። ከዚህ ባሻገር ግን ኢህአፓ ያለውን አረመኔ አገዛዝ መታገልን ቅድሚያ በመስጠቱ የስንቱን ገበና ለስንቱ ደብቆላቸው እንዳለ የሚታወቅ ነው ማለትም እንችላለን። ለማንኛውም በኢህአፓ ሐቀኛ አባላት ቅድሚያ የሚሰጠው ለሀገርና ለሕዝብ በመሆኑ ባጓጉል ይሉኝታ፣ የመንደርና የጎጥ ልጅነት፣ መሰረተ ቢስ መቻቻል ወይ መሰል አልባሌና መወገድ ያለባቸው የተሳሳቱ አቋሞች የተነሳ ቃል ኪዳንና መርህን የሚያፈርስ መሞዳሞድ መቼም የሚታይ አይሆንም። ይህን አሌ ያሉትና ለጠላትም ፈካ ጎንበስ ሊሉ የቃጡትንም ከመሃሉ አውጥቶ ወደሚሄዱበት ሂዱ ብሎ በተደጋጋሚ ሸኝቷቸዋል። ኢህአፓ በሀገር የሚኮራ ነውናም የጀግና ምሳሌ ፍለጋ በየባዕድ አገር መባዘኑን በበጎ አላየውም። ወር የታሰረውን ማንዴላ አትበሉ። በእስር የሚሰቃዩ ምሳሌዎች ከፈለጋችሁም የእኛዎቹ የሀገራችን ሞልተዋልና ምን ነው ባዕድ ሀገር ምሳሌ ፍለጋ መሄድ ተገደዳችሁ ይላል። የጀግና ምሳሌም ለአረመኔ አገዛዝ ያደሩ ሳይሆኑ ለሕዝብ ሲሉ ሕይወታቸውን የገበሩ መሆን አለባቸው ሲል ደግሞ ደጋግሞ አሳስቧል። ለጀግና ደግሞ አያሌ የጀግና ምሳሌ ያፈራች አገር ናት ኢትዮጵያ። አንገታቸውን ለሰይፍ፣ ደረታቸውን ለጥይት፣ አንገታቸውን ለገመድ የሰጡ አያሌ ጀግኖች ነበሩ አሉም። ትናንት ስንቱ በትግል ሲሰዋና ሲሰቃይ ለአገዛዙ ሲሰግድ ሲያገለግል ወይም ሲዘፍን የነበረውን ሁሉ ጀግና ብሎ ጀግና የጠፋ ይመስል ቡራ ከረዩ ማሰማት አሳፋሪ ነው። ይህን በማለቱ ኢህአፓ የሚወገዘው ለምን ይሆን? እውነትን በተናገረ ራሳችንን ታሪካችንን እናክብር ባለ፣ በሰማዕታት ደም አንቀልድ ባለ፣ አስመሳዩን ከሐቀኛው አገር ወዳድ አናደባልቅ ባለ፣ አታላይ ለጊዜው ያመልጣል በኋላ ይሰምጣል የተባለውስ ለምን ይዘነጋል? ከዚህ በፊት እንደተባለው ኢህአፓ በቅድሚያ ተጠያቂነቱ ለሕዝብና በሕዝብ ነው። ለወንጀለኞች ቀይ ሽብርተኞችና ወያኔዎች የሚሰጠው ምላሽ ወይም ተጠያቂነት የለም። ዛሬ የኢየሱስን ቤት ወራሽ ነኝ ብሎ እንባ የሚረጨው ታምራት ላይኔ በ1983 ዓመተ ምህረት የኢህአፓ ወራሽ እኛ ኢህዴኖች ነን ብሎ ለፍፎ ነበር። ከወያኔ ጋር አብሮ ኢህአፓን ወግቶ የገደለና የጨረሰ መስሎት ሊወርስ ቃጥቶት ነበር። ግን ኢህአፓ ያኔም ቢሆን ማን ቢወልድ ማ ብሎ ምላሹን ሰጥቶታል። የኢህአፓ ባለቤት ዛሬም ቢሆን የኢትዮጵያ ሰፊው ጭቁን ሕዝብ ነው። የኢህአፓ ባለቤቶች ዛሬም ቢሆን ኢህአፓ ሆነው የሚታገሉት አባሎቹ ናቸው። ከዕለታት አንድ ቀን ኢህአፓ ነበርን ተረት ተረት ባዮችና ዛሬ የጠላት ሎሌዎች የሆኑት ኢህአፓ አይደሉም። በመሆኑም በነበርን ደረጃ ሊደረደሩ የሚሞክሩት የውሸትና ክስ ሁሉ ዋጋ ቢስና መሰረተ ቢስ ነው። ለነገሩ ብዙዎቹ በድርጅቱ እምብዛም አልቆዩምና በውስጡ ተጨባጭ ትግል ተሳትፈው ይህ ነው የሚባል ተመክሮ አላገኙምና ገባ ወጣቸው ኢህአፓ ስለማያደርጋቸው ለውሸታቸውና ዝቅጠታቸው ሁሉ ኢህአፓ ተጠያቂ አይሆንም። የቆዩና ውሎ አድሮ ደግሞ ቃል ኪዳናቸውን ያፈረሱ ደግሞ ቆቡን የፈታ ቄስ አይነት ናቸው። ወጥተዋልና የሉበትም። ስለ ኢህአፓ የመናገር ወይም ኢህአፓ ነን ብሎ የመናገርም መብታቸው አክትሟል ማለት ነው። በኢህአፓ ላይ የሐሰት ዘመቻ ከፍተው ይህንኑ ለማሳመን ኢህአፓ ነበርን የሚሉትን የነበርን መራሾች ህዝብ ጆሮ ሊሰጣቸው አይገባም። በኢህአፓ ላይ የውሸት ዘመቻው የሚቀንስ ሳይሆን የሚባባስና የሚስፋፋ መሆኑን ከወዲሁ መተንበይ ይቻላል። የኢህአፓ ጸረ ወያኔ ትግል በደረጃ እያደገና እየተጠናከረ መምጣቱ እየታየ ያለ ነው። ኢህአፓ ህዝብን ሊያደናግሩ የሚጥሩትንም ሳይታክት እያጋለጠ የህዝብን ትግል እየተካከለ ነውና አወናባጆቹም ይረባረቡበታል። ይህ ሁሉ የሐሰት ዘመቻ ግን የሚያሳየው ኢህአፓ ዛሬም ጸረ ኢትዮጵያ ኃይሎችና ጸረ ህዝቦችን ሁሉ አምሮ እየታገለና እያስጨነቃቸው መሆኑን ነው። የህዝብ ጠላቶችም ይዋሻሉ። ኢህአፓም ትግሉን አጠናክሮ ይቀጥላል። ውሸት የማይቀይረው ሐቁ ይህ ነው። ያ ትውልድ ይዘምር እንደነበረውም በትግል የሚሞቱ አሸናፊ ናቸው፣ በትግል የሚኖሩ አሸናፊ ናቸው። ጭቆና ባለበት ሞገድ እያስነሳ የታጋይ ድምፁ ይጮሃል፣ ይጠራል፣ ይላል አሁኑኑ እናምጽ አምጹ።